ሴት አምጥቶ እኮ ሴትም ቤት ወስዶ አሳይቶኛል።
አዎ ያንን ችግር
እንዴት እንደዚህ ያደርጋል እሱ? ምንም ይሄ የሚፈታ ጉዳይ አይደለም።
አየው እኔ አሁን ለልጆቼ ብለህ ነው። በተለይ አምቲ ናፍቃኛለች። ለልጆቼ ብዬ ነው። በዛ ላይ
አልስማማም። የበለጠ ደግሞ ከእሷ ጋር ተማክሬ አሁንም ቢሆን እንደዛ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልይ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ትናንትና ያረኩትን ወይ የሆንኩበት የገባሁበትን ጉዳይ አይታችኋል። እንግዲህ አለቀህም ብላ ነው የሄደችው። ዛሬ ደግሞ እንግዲህ እህቴ ጋር ነኝ። እስቲ ያው እህቴም በእኔ የተነሳ ከሀዋ ጋር ተጣልታ ነበረ፣ ደውላለታለች። ያው ጭራሽ ወንድሟ የሀዋ ወንድም ለእኔ ስልክ አያነሳም። እስቲ ለእሷ ያነሳል፣ እሷ ጋር ትንሽ ይግባባሉ። እሷ ጠርተዋለች የሚለው እናያለን። ሀዋ ጋር አስታርቀን ብለናል። መጀመሪያ እሱን ነው የምናናግረው ወንድሟ እስከሆነ ድረስ እሱ እንግዲህ በክብር አናግሮን የሚያስታርቀን ከሆነ እንጠይቃለን። ስለዚህ እስቲ ደውይለት፣ እስቲ ደግሞ ቤተሰብንም ሰላም በይ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድ የጀማል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ዛሬ እንግዲህ ሀዋን ለማስታረቅ ነበር የመጣሁት። ለወንድሟ ደውዬ እንግዲህ የሚለውን እናያለን። በአንድ
አይ ደውይለት፣ ደውይ። ስለዚህ እኔ ራሱ ፈርቻለሁ። ብዙዎቻችሁ እንግዲህ ትናንትና እኔንም የሰደባችሁኝ ያላችሁ አንድ ወር ሳይሞላ ምናምን ምናምን፣ ኧረ ተውኝ፣ ኧረ ተውኝ ግን ይበቃችኋል። ብቻ አሁን ሀዋ ማንን እንደምትፈራና በማን እንደምትታረቀኝ እሱን ነው የምታረጉልኝ። ሌላ ነገር ምንም ብናወራው ያው ነው እና ያው ወንድሟ ነው ብለናል። ተስፋ ያለን በሱ ነው። እሱ የሚለውን እናያለን። አማን ነው አለን አለን። እንግዲህ ዛሬ የመጣንበት ጉዳይ ያው ጠርተንሃል። እስቲ እንዳታስመችኝ፣ ሌላው ቀላል ነው። አዎ፣ ስለዚህ ሀዋ ጋር መታረቅ ፈልገን ነበረ። እሷም ስልክ አታነሳም፣ አንተም የኔን ስልክ አታነሳም።
አንተ ሸፍተህ እኮ ሁሉንም ነገር በድለህንም ምን ብለህንም ሌላም ሴት አምጥተህ አሁን ምንድን ፈልገህ ነው እንትን ያልከን?
አሁን
እንዲታይልህ አስበን ነበረ፣ አልሆነም ብለህ አሻፈረኝ ብለህ ሌላ ሰው አምጥተሃል።
አይደለም፣ አሁን እኛ ሰላም ነው የፈለግነው።
እንደሆነ
እኔ ላስታርቅ እንደናስታርቃቸው ነው የጠራሁት።
ለም ገባሽ አይደል? ልጁ ከዚህ በፊትም አጥፍቷል። ሴት አምጥቶ እኮ ሴትም ቤት ወስዶ አሳይቶኛል።
አዎ ያንን ችግር
እንዴት እንደዚህ ያደርጋል እሱ? ምንም ይሄ የሚፈታ ጉዳይ አይደለም። ልጁ በቃ አለ አይደል?
እሱማ መታረቅ አለባቸው ልጆቻቸውን።
አየው እኔ አሁን ለልጆቼ ብለህ ነው። በተለይ አምቲ ናፍቃኛለች። ለልጆቼ ብዬ ነው። በዛ ላይ አዎ
ሆኖ ማሳደግ አለባቸው።
ልጅቱን ማየት ከፈለገ ትምህርት ቤትም ቢሆን ይዤ እሄዳለሁኝ። አየት አድርጎ ይመለሳል። አለቀ።
እንደዛ አትበል አንተ ደግሞ።
ትምህርት ቤት
ትቶ እኮ ነው የሄደው። ትቶ ሄዶ አሻፈረኝ ብሎ ሌላ ሴት ደርቦ አምጥቷል እኮ። የሚያርፈው ልጅ አይደለም ይሄ ልጁ፣ የሚስተካከል ነገር አይደለም።
አይ ያንን እናስተካክላለን፣ ግን አሁን አንተም በመታረቃቸው መስማማት አለብን።
ኧረ እኔ አልስማማም። እኔ በዚህ አልስማማም። ዘመድ ጨምረን ነው ብለናል። ዘመድ ጨምረን ነው የምናየው እንጂ ልጁ የሚጠራኝ ልጅቱን ማየት ከፈለግ ትምህርት ቤት ወስድሃለሁ።
ዘመድ ቢመጣ
ትምህርት ቤት ሄደህ ታያታለህ። በቃ አለቀ።
እንደዛ ሳይሆን አንተ መህራባ በልና እሷን ጠይቃት።
አሁን ልጅቷን ማየት ሳይሆን እኔ አስታርቄ ነው ያልኩ። እኔ ልጄን እንግዲህ በየትም መንገድ ሄጄ አላጣም፣ ግን አሁን ከአይኔ ርቃለች፣ አይቻት አላቅም ማለት ነው።
እሱን ከፈለክ እኮ ወስጄ ትምህርት ቤት አሳያለሁ አልኩ። ማስታረቁን ጉዳይ ያው በጣም ለእህትህ ስል ትምህርት ቤት ወስጄ አሳያለሁኝ።
ትምህርት ቤት ለምን ትወስደኛለህ?
ናፍቃም ከሆነ እዛው ትስማለህ እንጂ እኔ የማስታረቅ ስራ አሁን አልሰራም። ዘመድ በጣም በሰፊው ጨምረን ነው የምናየው። ገባህ? በኒካህ ላይ ሌላ ኒካህ ስላደረክ አንተ አስፈላጊ ሰው አይደለህም። ዱርዬ ሆነህብናል። በቃ ከአቅማችን በላይ ስለሆንክ ትተናል።
እኔ አሁን ጥፋት አዎ አውቃለሁ።
ያው ችግር የለውም እንፈቅድልሃለን።
ጥፋት አጥፍቻለሁ። ጥፋት አጥፍቻለሁ
በቃ አጥፍቻለሁ ካለ ይሄ ልጅ እነሱ ደግሞ መታረቅ አለባቸው። እንግዲህ ታረቁ፣ ምን ችግር አለው?
ምንም አልስማማም። የበለጠ ደግሞ ከእሷ ጋር ተማክሬ አሁንም ቢሆን እንደዛ ነው እንጂ ብቻዬን አልችልም። ተናግሬያለሁ። በሰዓቱ እኔ አዝመራ ይኸው አሁን ትቼ ነው የመጣሁት። ተናግሬያለሁ። ባለፈው እዛ ገጠር ያው ሁሉ ነገር ታውቂዋለሽ፣ ሁሉ ነገር ችግር ነው።
ይገባኛል። ለዛ
የመኪና ትራንስፖርት የለም ምን የለም፣ በመከራ ነው ዛሬ ራሱ የመጣሁት አንቺ ስትደውይልኝ።
አዎ እኔ እኮ እናስታርቃቸው ብዬ ነበር የደወልኩት።
እና በጣም ልጁ የሚሆን ነገር አይደለም። እኔ ላንቺ ስለ አሁን ትምህርት ቤት ከፈለገ ልውሰደው ትምህርት ቤት ነው። ኧረ እኔ አልስማማም በዚህ ወላሂ አልስማማም። ይሄ ተናግሬያለሁ፣ ቃሌ ነው። ሌላ ዘመድ ጨምረን አውርተናል።
አትግባ አንተ ደግሞ ማስታረቅ ካለብን እናስታርቃቸው።
ትቶ ሄደ እኮ።
ያቺኛይቱን እኮ እኔ አባሪ ነው አሁን እየጠየኩ ያለሁት።
እኔ እሱን ማባረርህንም እኔ የማውቀው ጉዳይ የለኝም። እስካሁን የሰማሁትም የለኝም፣ አላቅልህም። እኔ ዞሮ ዞሮ እሱን ደግሞ ቤት ሰምቼ ቤት ተመካክሬ እምለውን እላለሁ።
እሱንማ እያደረግህ
ያው ከዚህ በፊት የተፈጠረው ከዚህ በፊት የተፈጠረው አዳምጠኝ።
እንመካከር።
ከዚህ በፊት የተፈጠረው ጉዳይ እንዳውም በእናንተ በሁለታችሁ ምክንያት ንዴት ነው። አንተም አልተረዳህም፣ እህትህን አልተቆጣህም። ተቆጥተህ እንትን ማድረግ ሲኖርብህ እንዳውም እህቴ ማንም እንዳይደርስ ማንም እንዳይነካ እያልክ የልብ የልቧን ሰጠሃት። ብዙ ደረጃ ደረሰችኝ። እኔ ደግሞ አባረረችኝ፣ ሄድኩኝ።
ምን ይደረግ ታዲያ? አንተም እኮ ሴቶሽም አስገባህ እኮ ምን ላድርግ?
እንደዛ ሳይሆን አንተ ደግሞ በማንኛውም ሰዓት
ልጅማ ቢኖርህና ልጅን ሌላ ነገር አይፈጥርም ነበር። ሌላ ሴት ያስገባ ነበር እንደዛ ቤት።
ግን መታረቅ ምን ችግር አለ?
ስሚኝም አሁን እኔ ዛሬ እኔ ለአንቺ ክብር ነው የመጣሁት። እኔ አሁን ሌላ ውስጥ እንዳዱኝ እጣለዋለሁኝ። እኔ ካልሆነ እኔ እሱን አይኑን ማየት አልፈልግም። ሲደውልልኝ ራሱ ስልኩን ትቼዋለሁ።
አይደለም ጣለውለው አትበል፣ እንከባበር። እንዴ እኔ እኮ ቤተሰብ ነህ፣ ወንድሟ ነህ፣ አክብሬህ እኮ ነው።
ሰላም ከፈለገ ይህ ክብር የሚሆን ብቻዬን የምጨርሰው ጉዳይ አይደለም። ይሄ ጉዳይ በቃ ይሄ
ምን ፍርድ ቤት ልትሄዱ ነው? ልታስፈቷት ነው?
ፍርድ ቤትም ሆነ ምንም ሆነ እሱን ታየዋለህ።
ተከታዮች እንግዲህ እንደምታዳምጡት ነው። እኔ አሁን በተከታይ ፊት ነው። ተከታይ በጣም ተቆጥቶኛል። ቤተሰብ አለኝ፣ ብዙ ቤተሰብ ተከታይ አለኝ። ሴትም ወንድም በጣም ተቆጥተውብኛል። አንደኛ ለነሱም ነው ለራሴም ህይወት ስል ነውና እኔ እንግዲህ የምችለውን እያደረግኩ ነው። አሁንም አሻፈረኝ እያላችሁ ነው ማለት ነው። ይሄ ነገር እያለ እያለ ወደ እውነተኛው ከሄደ ቤተሰብንም አስቀይማለሁ። ራሴ ደግሞ ህይወት ምስቅልቅል ነው ያለው። አሁን ያችኛይቱ ፎክራ ነው የሄደችው። የምታመጣውን አያለው እንግዲህ ማረግህን እኔ ነኝ የማውቀው እያለች ነው ሄደችው ማለት ነው።
ወድህ ነው የተንዘላዘልከው። እሱን ራስህ እዛው ተወጣ። ዘልዛላነትህን ያው ሁሉም አውቀውልሃል።
መንዘላዘል
እኮ በኒካ እኮ ነው ያገባት ያችኛይቱ። ሄዶ እኮ ምንም አላደረገም።
ኒካ ምንም አላየንም።
እኔ ትናንት ሻንጣ ይዤ ሻንጣዋን ሳይቀር ነው ወስዳ ሄደችው።
ችግር የለውም እኮ
ኒካ ላይ ኒካ መፍቀዱ ሳይሆን ችኛይቱን ቤት አሟልቶ ነዋ። ቤት አሟልቶ ባዶ ቤት እኮ ነው የመጣሁት።
አልቸገራትም ነበር እሷን መጀመሪያ እኮ።
ኧረ እኔ ልጆቼና ሚስቴን አንድ ነገር አጉድሌ አላውቅም። አሟልቼ ነው የምሸኘው።
ጎሎ አይደለም ያን ሁሉ ታዲያ እንደዛ ባታጎድል ታዲያ የሆነ ነገር ባይፈጠር እኛ አምነን ብንሰጥህማ እንዲህ አታደርግም ነበረ።
ምን አጉድሌ እኔ
ወንድም የላትም ቤተሰብ የላትም ብለሃል እንዲህ የምታደርገው እንደፈለክ
አይደለም። በዚህ በኩል አይደለም፣ በዚህ አይደለም።
ነገር እኔ አልፈልግም። አሁን
ይሄን ነገር አትደጋግሙ።
እኮ አይደለም መፍጠር ያለብን
አልፈልግም። እኔ በእኔ አልችልም። በቃ እኔ በእኔ አልችልም።
እና ማንን ጠይቅ እስቲ። እሷ ማንን ትፈራለኝ? ካንተ ሌላ አለ ሰው?
እኔ ሌላ ማን ብዙ አለ ዘመድ ይሸመገል ካንተ የሚምጣ በእህትህም ብቻ ሳይሆን ሌላም ዘመዶች እዛ ውክልና የሰጣቸው ዘመዶችም ወንድሞችም ጓደኞችም የሚሆኑ ይምጡ። በደንብ በሰፊው እናያለን። ህግም ከሆነ በህግ እናያለን። እሱ ምረጡ ቦታ
አይ ሌላ ሰው ከሚዛዛ ምን ችግር አለው? መታረቃችን አይደል አንተ የምትፈልገው? ቢታረቅ ምን ችግር አለው?
እኔ እኮ ብቻዬን አልችልም።
ነገ እኮ ይገናኛሉ።
እኔ እና እሱን ልንታረቅ እንችላለን። እሷን ደግሞ በደሏን እሷን በደንብ እንስማ እንጂ እሷን እኮ አልሰማንም። አሁን እሷ ጋር እኮ እንደተለያዩ ናቸው። ልጅ ልጅ ብሎ ነው ዛሬ አንቺ ይዘሽ የመጣ አይደል? እዚህ ሶስት ላይ አሳያለሁ ይህ ልጆቹ።
እንግዲህ ቤተሰብ አያሽ ቤተሰብ እንግዲህ እንዳያችሁት ነው።
ባይጠቅምም ያው አባት ነው እንግዲህ ተወልዷል። አባት ከፍቶ አንድ ብቻ አይደረግ መቼም።
ምነው እናንተ የረዳችሁ ትመስላላችሁ?
ኧረ እኔ ይሄ ጋር እንግዲህ ካሁን ባለ ውለታ የለኝም እህቴ። እኔ አንቺን አክብሬ ነው የመጣው።
ኧረ አሁን እኮ ታዲያ እኔ
በቃ እናንተ አትጨቃጨቁ። ሁሉም ነገር እኔ እንግዲህ ከዚህ ማረገው የለኝም። እናንተም እንግዲህ እያያችሁኝ ነው። ማረገው ወንድሟን ማናገር ነበር። እስቲ ደግሞ በሌላ ሰው አስሞክራለሁ። ሌላ ሰው የምትበግረው ወይ የምትፈራው የምታከብረው ካላት ደግሞ የምትፈራው ሰው ካላት እስቲ comment ላይ አድርጉልኝ። እዚህም ያላችሁ ሰዎች ካላችሁ እሷን የምትለምኑልኝ ካላችሁ እሱንም የምትለምኑልኝ ካላችሁ comment ጻፉልኝ እና የዛሬው